አሁን ያለንበት የመስቀል አደባባይ እስከ መዘጋጃ የእግረኛ መንገድ ማስዋብ ፕሮጀክት ነው። ይህ ፕሮጀክት በውስጡ ሶስት ክፍሎች በውስጡ ያካተተ ነው። አንደኛ የ smart parking ኡ፣ የደረጃ ስራና የመንገድ ማስዋብ 3.5 ኪሎ ሜትሩ ከዚሁ ጋር ያለ ፕሮጀክት ነው። ይህንን የ stage ኡን ብቻ ስናይ የዚህ ደረጃው ስራ በውስጡ ከዚህ በፊት ምቹ አልነበረም። ሰዎች mass sport የተለያየ ይሄ ቦታ እንደምታዩ የእምነት ቦታ ማክበሪያ ነው። የተለያየ ስፖርት መስሪያ ቦታ ነው። ባህላዊ ነው። የተለያየ ሽለላ፣ ፉከራ፣ ክራር ሁሉም የሚያሰማበት ቦታ የነበረ ነው። ያንን በሚመጥን አልነበረም እየተሰራ ያለው፣ ምቹ አልነበረም። አካባቢ የደረጃው ስራ ምቹ አልነበረም። ወጣ ውረድ አለው፣ ድንጋይ ነው፣ ለመሮጥ ራሱ አይመችም ነበር። አሁን እንደምታዩት ይሄ ውብ እና ማራኪ ሆኖ በውስጡ ይሄ አንዱ ደረጃ ከሌላኛው ደረጃ መሀል ላይ ወደ 1 ሜትር ከ20 ስፋት ያለው ነው። የእኛን ሰውነት ተደርጎ የተሰራ ነው። Plus ከዚህ በፊት የማስታወቂያዎቹ ራሱ በ banner ነበር የምናስታወቀው። እሱም ለረጅም ጊዜ ያለ፣ አሁን እንደምታዩት smart LED screen እነዚህ ሁለቱ 8 ባለ 18 የሆኑና ሶስቱ 6 ባለ 10 የሆኑ፣ አንድ ደግሞ መጨረሻ ፕላዛ ላይ የመንገዱ አካል፣ መንገዱም የዚህ አካል የሆነው ላይ እዛ ላይ ተክለናል። Plus እነዚህ እንደምታዩት መብራት አለ። በዚህ ስታልፉ ማታ ማታ አይታችሁት ሊሆን ይችላል። መብራቶች ናቸው። የ LED screen መብራት አለው። ከዚህ ይሄ high pole መብራቱ ትልቁ ነው። ወደ ስድስት የሚሆኑ ናቸው። በዚህ ላይ የየራሱ security ጋርም ተያይዘው ያሉ ናቸው። ይህንን አካባቢ በእርግጠኝነት ማታም ብትመጡ ቀንና ሌሊቱ መለየት እንዳትችሉ ተደርጎ ነው የተሰራው። ወደ smart parking ከዚህ ጋር የምናያቸው ሱቆች ናቸው። ይሄ ከቅርስ ጋር ራሱ ተያይዞ አጥሩ ራሱ አመሳስሏል። አጥሩ ፊት ለፊት የምናያቸው ሱቆች ናቸው። ወደ 18 የሚሆኑ ሱቆች አሉ። Public toilet አለ፣ የህዝብ አለ። እዚህ ጋር ስፖርት ሲሰራ እዛ ጋር ሻወርም ሽንት ቤት መውሰድ ይችላል። እና ዛፎች አሉ። እነዚህ movable ዛፎች ናቸው። ስንፈልግ open plaza እናደርገዋለን። ከዚህ በፊት የእምነት ማክበሪያ ቦታም የደመራው ቦታም ከመሬት ጀምሮ አፈር fill ሆኖ ወደ 72 ካሬ ሜትር ፊት ለፊት ላይ የምናየው የደመራው ቦታ ነው። ወደ smart parking ወደ መሬት ውስጥ ሁለት basement ነው ያለው። ከ1400 በላይ መኪና ማቆሚያ ይዛል። ውስጡ ሱቆችም አሉት። Smart parking ነው። Fully automate የሆነ ነው። Computerized የሆነ ነው። 1400 ከዚህ በፊት እዚህ ላይ ያለውን ፕላዛ እና stage ኡ ብቻ ነበር የምናየው። አሁን ግን 45,000 ካሬ ሜትር እዚህ የነበረው ላይ ጨምረንበታል። 1400 እንዲይዝ ማለት ነው። 1400። ስለዚህ ይሄ center ነው። ስለዚህ ሰው መኪናውን አቁሞ የፈለገበት ሄዶ ተዝናንቶ ወይም የሚገዛው ነገር ገዝቶ መጥቶ መኪናውን አስነስቶ የሚሄድበት ነው። Plus ደግሞ 24 ሰዓት ተሰርቶ ነው የመጣው። ከእንግዲህ በኋላም 24 ሰዓት አገልግሎት እንዲሰጥ ተደርጎ ነው እየተሰራ ያለው። ሱቆች አሉት። እነዚህ ሱቆች አሁን function ማድረግ አለ። Dead city መሆን የለበትም። ሌሊትም መስራት አለበት። Function መስጠት አለበት። Basement ኡንም እናየዋለን። ለ basement ኡ መውጫ ደግሞ ለአካል ጉዳተኛም ለተለያዩ ስድስት ሊፍቶች አሉት። እነዚህ መስታወት የምናያቸው ሊፍቶች ናቸው። መደዳውን ስድስት ሊፍቶች አሉት። ሁለት መውጫና መግቢያ አሉት። በላይ በቦሌ direction ይሄ መግቢያና መውጫ አለው። በለገሃር በኩል መግቢያና መውጫ አለው። እንደምታዩት በውስጡ ይህንን ያካተተ ነው። ይሄን አሁን fog የምታዩት temperature ኡ moderate ለማድረግ ነው። ኮንክሪት እንዳይሞቅ ይሄኛውን ፍንፍን የሚለው ውሃ fog ኡ temperature ኡ moderate እንዲያደርግልን ነው። እያንዳንዱ የሳሩንም የሁሉንም ቦታ እያየን እየጎበኘን basement ኡንም አይተን መጎብኘት እንችላለን። እያንዳንዱ ሱቆቹንም እንይ፣ ወደ basement ም አይተን መጨረሻ ደግሞ የመንገድ ማስዋቡን በዚህ ውስጥ አካል ነው ብያቸዋለሁ። ወደ 3.5 ኪሎ ሜትር ነው ግራና ቀኝ። Plus ደግሞ ከዚህ የሚነሱ bike ኦች በውስጡ ያካቷል። የእግረኛ non motorized የሆኑ bike ኦች 150 bike ኦች በውስጡ ያካትታል። Almost የነሱ የ bike lane ራሱ ተጠናቋል። GPS አላቸው። ከዚህ ተነስቶ ፒያሳ ፒያሳ ጥሏቸው መሄድ ይችላል። ፒያሳ እኛ መመለስ የተለያየ የተለያየ ስራ እድል ራሱ እንዲፈጠር ተደርጎ እየተሰራ ያለ ነው። እያንዳንዱን ማየት እንችላለን።
ነው የምነግረው ግን አለ።
አሁን እዚህ የምንገኘው የመስቀል አደባባይ ፕሮጀክት ነው። እንግዲህ የመስቀል አደባባይ ፕሮጀክቱ 1400 መኪኖችን ማቆም የሚችል ፕሮጀክት ነው። ይህ ፕሮጀክት ከ2.6 ቢሊዮን ብር በጀት ተመድቦበት በከተማ አስተዳደሩ እየተሰራ የሚገኝ ፕሮጀክት ነው። ከፍተኛ መዋለ ንዋይ የወጣበት፣ እንደምትመለከቱት ራሱን ቦታውን በጠበቀ ሁኔታ ተሰርቷል። እዚሁ የደመራ ስነስርዓት የሚደረግበትም ቦታ ራሱን የቻለ ቦታው ላይ በቅርጽ የተዘጋጀ ሁኔታ አለ። ከዛ ውጪ ያንኑ የነበረውን ነገር በማስዋብ ለሯጮች ምቹ እንዲሆን ተደርጎ 1 ሜትር ከ20 የመሮጫ ትራክ ያለውና በ13 ኪሎ ሜትር የሚሸፍን፣ ይሄ ማለት እስከ 10,000 ሜትር ድረስ መሮጥ የሚያስችል፣ ለአንድ አትሌት ብቁ እንዲያደርግ የሚያስችል ነው። መስቀል አደባባይ እንደሚታወቀው ውበቱን እንደጠበቀ ወይም ቅርስነቱን በበፊቱ ነገር እንደጠበቀ ሆኖ በዘመናዊ መልክ ምቹ ሆኖ ብዙ ህብረተሰብ ክፍል እዚህ ስፖርት ጂምናዚየም ሊሰራበት ሊያሳልፍበት የሚችል እንዲሁም የተለያዩ ሱቆችን ያካተተ ሆኗል። በቅርቡ እንግዲህ ተመርቆ ለህዝብ አገልግሎት ይሰጣል ተብሎ ይጠበቃል።
መኪናና ሽንት ቤት የሊፍት የሁሉ ጨምር ከሚሰጠው።
ይህ ስፋት የ parking area መኪና ማቆሚያው ብቻ በምን ያክል መሬት ላይ ያለው ምን ያክል የላይኛውም የታችኛው?
22,500። 45,000፣ ሁለት floor ሲሆን 45,000፣ typical ሲሆን አንድ አይነት ሲሆን አንደኛው 22,500፣ double ሲሆን 45,000።
ብለህ ተመለስ።
እንደዚሁ አቅድና ይዣቸው እሄዳለሁ።